በ tunnel ውስጥ የተገኘው አስገራሚው ነገር። ሰሞኑን አሪዞና ከ KFC በታች በተገኘው tunnel ውስጥ የተገኘው አስገራሚው ነገር። ወደ ቪዲዮ ከመግባቴ በፊት ደግሞ copy link ማድረግ እንዳይረሳ። አሪዞና KFC በአሪዞና state ያሉ ሰዎች አብዛኞቹ የሚወዱት ቦታ ነው። አንድ ቀን ብዛት ያላቸው ሰዎች ወደ KFC chicken ለመግዛት ሲመጡ ተዘግቷል ይባላሉ። በምን ምክንያት እንደተዘጋ ማወቅ የፈለጉት ግለሰቦች የ KFC ሰራተኞችን በጣም ማስጨነቅ ይጀምራሉ። ፖሊስም ከቦታው ይደርስና ማጣራት ይጀምራል። ፖሊሶችም ከብዙ ምርመራ በኋላ ከ KFC ታች tunnel እንዳለ ይረዳሉ። Tunnel ኡንም ለመመርመር ወደ tunnel ኡ ይገባሉ። ይህ ታሪክ ተፈጥሮ የነበረው ያለፈው ሳምንት ነበረ። ሙሉ ታሪኩን ለመስማት comment ላይ part 2 እያላችሁ ጻፉልኝ። በ tunnel ውስጥ የተገኘው አስገራሚው ነገር። ሰሞኑን አሪዞና ከ KFC በታች በተገኘው tunnel ውስጥ የተገኘው አስገራሚው ነገር። ወደ ቪዲዮ ከመግባቴ በፊት ደግሞ copy link ማድረግ እንዳይረሳ። አሪዞና KFC በአሪዞና state ያሉ ሰዎች አብዛኞቹ የሚወዱት ቦታ ነው። አንድ ቀን ብዛት ያላቸው ሰዎች ወደ KFC chicken ለመግዛት ሲመጡ ተዘግቷል ይባላሉ። በምን ምክንያት እንደተዘጋ ማወቅ የፈለጉት ግለሰቦች የ KFC ሰራተኞችን በጣም ማስጨነቅ ይጀምራሉ። ፖሊስም ከቦታው ይደርስና ማጣራት ይጀምራል። ፖሊሶችም ከብዙ ምርመራ በኋላ ከ KFC ታች tunnel እንዳለ ይረዳሉ። Tunnel ኡንም ለመመርመር ወደ tunnel ኡ ይገባሉ። ይህ ታሪክ ተፈጥሮ የነበረው ያለፈው ሳምንት ነበረ። ሙሉ ታሪኩን ለመስማት comment ላይ part 2 እያላችሁ ጻፉልኝ። ሁልጊዜ ለፖሊስ የሚደውለው የ6 ዓመት ህፃን ልጅ። ይህን ታሪክ ከመጀመሬ በፊት አምስት አምስት ጊዜ copy link ማድረግ እንዳይረሳ። December 14 2016 ላይ አንድ ህፃን ልጅ ወደ ፖሊስ ይደውላል። የደወለበት ሰዓትም ከቀኑ 6 ሰዓት ነበር። በአፋጣኝ ወደ ቦታው በመድረስ የ6 ዓመት ልጁን ትልቅ ቤት ውስጥ ያገኙታል። ፖሊሶችም ማን እንደደወለና ምን እንደተፈጠረ ይጠይቁታል። እሱ ግን help የምትለዋን ቃል ብቻ አውርቶ ወደሚጫወትበት ቦታ ይመለሳል። ፖሊሶችም ምንም እንዳልተፈጠረና አካባቢው ሰላም እንደሆነ ካጣሩ በኋላ ወደ ቦታቸው ይመለሳሉ። ይህ ልጅም በተደጋጋሚ ለአንድ ሳምንት ሙሉ በተመሳሳይ ሰዓት ወደ ፖሊሶች መደወሉን አላቆመም። ካሜራና ድምጽ መቅጃ ቤት ውስጥ ያስቀምጣሉ። በካሜራ ሲከታተሉም ያዩት ነገር በጣም ያስደነግጥ ነበር። ሙሉ ታሪኩን ለማግኘት comment ላይ part 2 እያላችሁ ጻፉ። ጊዜ ለፖሊስ የሚደውለው የ6 ዓመት ህፃን ልጅ። ከዚህ በፊት በ part 1 የለቀኩላችሁ ቪዲዮ ብዙ እይታ በማግኘቱና comment ላይ part 2 ይሰራ ብላችሁ በጠየቃችሁት መሰረት part 2 ለመስራት ተገድጃለሁ። ቪዲዮን ከመጀመሬ በፊት አምስት አምስት ጊዜ copy link ማድረግ እንዳይረሳ። ፖሊሶች ቤት ውስጥ በገጠሙ security ካሜራ ሲመለከቱ በጣም አስደንጋጭ ነገር ያያሉ። የእንጀራ እናቱ ስታሰቃየውና ስትደበድበው የሚያሳይ ቪዲዮን ይመለከታሉ። ይህንን እየተመለከቱ የነበሩትም የፖሊስ አባላት በአቅራቢያው ስለነበሩ በአስቸኳይ ወደ ቦታው ያመራሉ። የእንጀራ እናቱም ልጁ እንዲታነቅ ገመድ ትሰጠውና በራሱ እጅ ራሱን እንዲያጠፋ ታስገድደዋለች። አስቡት፣ ልጁ ገና የ6 ዓመት ልጅ ነው። ሕፃኑም ልጅ ራሱን ለማነቅ በሙከራ ላይ እያለ ፖሊሶች በአፋጣኝ ይደርሱና ሕይወቱን ያተርፉለታል። ይህ ሁሉ ነገር በየቀኑ ሲፈጸም ግን አባትየው ምንም አይነት ነገር አያውቅም። የእንጀራ እናትየውም ከከፍተኛ ጥላቻ የተነሳ በየቀኑ ይህንን ድርጊት ትፈጽም ነበር። በልጁ ስነ ልቦናና በአካሉ ላይ ከፍተኛ ጉዳት በማድረሷና ባልተፈጠረበት ህመም የአእምሮ ህመምተኛ ነው በማለት ሕፃኑን ልጅ 2 ዓመት ሙሉ ከትምህርት ቤት አግደው ነበር። ይህች ሴትም ፍርድ ቤት ቀርባ የ38 ዓመት እስራት ይፈረድባታል። እስር ቤት ከገባችም በሁለተኛ ወሩ ራሷን ታጠፋና ህይወቷ ያልፋል። ልጁ ደግሞ እንደምትመለከቱት በሚወደው የራግቢ ጨዋታ ላይ እየሰለጠነ ይገኛል። YouTube ቻናሌን ደግሞ profile ውስጥ በመግባት ይችኛዋን button በመንካት ሁለት አማራጭ ያመጣላችኋል። የኢንስታግራም እና የዩቲዩብ ቻናል ማለት ነው። ኢንስታግራሙንም follow ማድረግ እንዳይረሳ፣ ዩቲዩብ ቻናሌንም ደግሞ subscribe አድርጉ። ዩቲዩብ ቻናሌ ላይ ደግሞ ሰሞኑን በስርዓት ቪዲዮ መልቀቅ ጀምራለሁ። Subscribe ማድረግ እንዳይረሳ። በመኖሪያ ቤት ውስጥ እጅግ በጣም አስፈሪ ነገር ተገኘ። በኬፕ ኮላር ፍሎሪዳ ዊሊያም የተባለ ሰው አንድ ቪላ ቤት ይገዛል። ቪላ ቤቱንም ከገዛ በኋላ ለዊሊያም የመጀመሪያዎቹ ሳምንታት እጅግ በጣም አስደሳች ነበሩ። በቀጣዩ ሳምንት ግን ዊሊያም እጅግ በጣም ይጨንቀው ጀመር። የቤቶቹን መብራት አጥፍቶ መተኛት እንኳን ይፈራ ነበር። ቤቱን ከገዛው በሶስተኛ ሳምንትም እጅግ በጣም አጸያፊ የሆነ ጠረን ይሸተው ጀመር። ሽታውና የመንፈስ ጭንቀት አላስተኛ ያለው ዊሊያም አንድ ችግር ሳይኖር አይቀርም በማለት ለፖሊስ ይጠቁመዋል። ፖሊሶችም ከተደወለላቸው ከትንሽ ደቂቃ በኋላ ወደ አካባቢ ይደርሳሉ። በቦታው ላይ ብዙ ፍተሻ ቢያካሂዱም ግን ምንም ነገር ሊያገኙ አልቻሉም። ይህ ጭንቀት እየባሰበት ሄደው ዊሊያምስም እንደገና ለፖሊሶቹ በቀጣይ ቀን ይደውልላቸዋል። ፖሊሶችም በአፋጣኝ ወደ ዊሊያም ቤት ይመጣሉ። ከመጡም በኋላ ፍተሻቸውን ይጀምራሉ። ከብዙ ፍተሻ በኋላም ቤት ውስጥ ያገኙት ነገር እጅግ በጣም አስደንጋጭ ነበር። ዊሊያምም ይህንን ሲመለከት ለማመን ከበደው። ሙሉ ታሪኩን ለማግኘት comment ላይ part 2 እያላችሁ ጻፉ። ቪዲዮ ሰራበታለሁ። Bye። በመኖሪያ ቤት ውስጥ እጅግ በጣም አስፈሪ ነገር ተገኘ። በኬፕ ኮላር ፍሎሪዳ ዊሊያም የተባለ ሰው አንድ ቪላ ቤት ይገዛል። ቪላ ቤቱንም ከገዛ በኋላ ለዊሊያም የመጀመሪያዎቹ ሳምንታት እጅግ በጣም አስደሳች ነበሩ። በቀጣዩ ሳምንት ግን ዊሊያም እጅግ በጣም ይጨንቀው ጀመር። የቤቶቹን መብራት አጥፍቶ መተኛት እንኳን ይፈራ ነበር። ቤቱን ከገዛው በሶስተኛ ሳምንትም እጅግ በጣም አጸያፊ የሆነ ጠረን ይሸተው ጀመር። ሽታውና የመንፈስ ጭንቀት አላስተኛ ያለው ዊሊያም አንድ ችግር ሳይኖር አይቀርም በማለት ለፖሊስ ይጠቁመዋል። ፖሊሶችም ከተደወለላቸው ከትንሽ ደቂቃ በኋላ ወደ አካባቢ ይደርሳሉ። በቦታው ላይ ብዙ ፍተሻ ቢያካሂዱም ግን ምንም ነገር ሊያገኙ አልቻሉም። ይህ ጭንቀት እየባሰበት ሄደው ዊሊያምስም እንደገና ለፖሊሶቹ በቀጣይ ቀን ይደውልላቸዋል። ፖሊሶችም በአፋጣኝ ወደ ዊሊያም ቤት ይመጣሉ። ከመጡም በኋላ ፍተሻቸውን ይጀምራሉ። ከብዙ ፍተሻ በኋላም ቤት ውስጥ ያገኙት ነገር እጅግ በጣም አስደንጋጭ ነበር። ፖሊሶችም ያገኙት የቀድሞ የቤቱን ባለቤት ሬሳ ነበር። የቀድሞ የቤቱ ባለቤት ያላገባና ልጆችም ደግሞ አልነበሩትም። ይህም ሰው እድሜው 55 ዓመት ሲሆን ራሱን በገመድ አንቆ ነበር የገደለው። ሟቹም በሞተበት ቦታ ላይ በወረቀት እንዲህ ብሎ ጽፎ ነበር። ገንዘብ ደስታን አይገዛም፣ ደስታን ስፈልግ ደስታን አጣኋት፣ ስለዚህም ራሴን ለማጥፋት ተገደድኩ ብሎ ነበር የጻፈው። ለእናንተስ ደስታን የሚሰጣችሁና ደስታ የምትሉት ነገር ምንድን ነው? Comment ላይ ጻፉልኝ። Bye። ታዋቂው ኮሜዲያን ቻርሊ ቻፕሊን በአንድ ህዝብ በተሰበሰበበት መድረክ ላይ በመውጣት የተዘጋጀውንም ቀልድ ለተሰበሰቡ ሰዎች አቀረበ። ታዳሚዎቹም የተናገረው ቀልድ እጅግ በጣም ስላሳቃቸው በሳቅ አዳራሹን አናወጡት። ከዛም ቻርሊ ቻፕሊን እንደገና ያንን ቀልድ ለተሰበሰቡ ሰዎች አቀረበ። የመጀመሪያውን ቀልድ ያልሰሙ ሰዎች ሳቁ፣ ሌሎቹ ደግሞ ግራ ተጋቡ። እንደገናም ለሶስተኛ ጊዜ ያንን ቀልድ ለተሰበሰቡ ሰዎች አቀረበ። ማንም የሳቀ ሰው አልነበረም። ሁሉም ግራ በመጋባት እሱን መመልከት ጀመሩ። ቻርሊም ፈገግ አለና እንዲህ አላቸው፣ በአንድ ቀልድ በተደጋጋሚ መሳቅ ካልቻላችሁ ለምን በአንድ ሀዘናችሁ በተደጋጋሚ ታለቅሳላችሁ? ህይወት እጅግ በጣም ውብ ናት። ዛሬ በህይወት ካላችሁ ነገን ደግሞ ማስተካከል ትችላላችሁ። በትናንትና ባጣችሁት ነገር በፍጹም አትዘኑ። ዛሬ በመኖራችሁ ግን ፈጣሪን አመስግኑ። ዛሬ ጠንካራ ከሆናችሁ ነጋችሁ ደግሞ የተዋበ ይሆናል። ወዳጆቼ፣ ከተሰጣችሁ ስጦታ ይልቅ በህይወት መኖራችሁ እጅግ በጣም ትልቅ ነገር ነው ሲል ንግግሩን ጨረሰ። ይህ መልእክትም ይጠቅመዋል ብላችሁ ለምታስቡት ሰው share አድርጉለት። Bye። የሰውን ስጋ የሚመገቡ አስፈሪ ጎሳዎች። ምናልባት እግር ጥሏችሁ ወደ ኢንዶኔዥያ ያሊ ጫካ ከሄዳችሁ አንድ ነገር አትጠራጠሩ፣ ተበልታችኋል። የኢንዶኔዥያ መንግስት ይህ ጫካ በጣም አደገኛ ስለሆነ ማንም ሰው ወደዚህ ጫካ ውስጥ እንዳይገባ አግዷል። ምክንያቱም በያሊ ጫካ ውስጥ የሚገኙ የያሊ ጎሳዎች በጣም አደገኛ ስለሆኑ በዚህ ጫካ ውስጥ ከያሊ ጎሳ ውጪ አንድ ሰው ከተገኘ እንደ እንስሳ አድነው ነው የሚበሉት። ከዚህ በላይ ደግሞ በጣም የሚሰቀጥጠው ከጎሳው አባል ሞቶ የቆየውን ሰው ሬሳ በማውጣት ሰውነታቸውን በማድቀቅና ወደ ዱቄት በመቀየር ያደቀቁትንም ወደ እሳት ውስጥ ይጨምሩታል። ይህንንም የሚያደርጉት የሞተውን ሰው ለማስታወስ ነው። እንደዚህ አይነት ቪዲዮ የሚመቻችሁ ከሆነ follow ማድረግ እንዳይረሳ። ጥርሳችሁን በፍጹም እንዳትቦርሹ። ይህንን ቪዲዮ ይጠቅመዋል ብላችሁ ለምታስቡት ሰው share በማድረግ ጀምሩት። እንደዚህ አይነት የጥርስ ብሩሾች የሚሰሩት ከ microplastic ሲሆን ጥርሳችንን በምንቦርሽበት ጊዜ እነዚህ ጥቃቅን ማይክሮፕላስቲኮች ጥርሳችን ላይ ይቀመጣሉ። ከዛም ፍሎራይድ እና paraben ያለበትን toothpaste እንጠቀማለን። ከጥርሳችን ጀምሮ እስከ ጭንቅላታችን ድረስ ነርቭ አለ። እነዚህም አንድ ላይ በመሆን ወደ ጭንቅላታችን ይሄዳሉ። ይህም በጭንቅላታችን ውስጥ የሚገኙትን እጢዎች እጅግ በጣም ነው የሚጎዳቸው። አንድ ሰው ለ2 ሳምንት በተከታታይ በፕላስቲክ የጥርስ ብሩሽ ከቦረሸ ግማሽ ሊትር ሃይላንድ እንደበላ ይቆጠራል። ይህም ለካንሰርና ለተለያዩ አደገኛ በሽታዎች ያጋልጣል። ስለዚህ ጤንነታችሁን ለመጠበቅ ማድረግ ያለባችሁ የተፈጥሮን የጥርስ ብሩሽ መጠቀም ነው። ማለትም እንደዚህ አይነቱን። ጥርሳችሁን በፍጹም እንዳትቦርሹ። ከቦረሻችሁም በተፈጥሯዊ መንገድ ነው መቦረሽ ያለባችሁ። በእንደዚህ አይነት የፕላስቲክ ብሩሽ መቦረሽ የለባችሁም። ከዚህ በፊት በሰራሁት ቪዲዮ ላይ አብዛኞቻችሁ ምንም ሳታውቁ እንዲህ ብላችኋል። በተፈጥሯዊ መንገድ ጥርሳችንን የምንቦርሽበት ሂደት የመጀመሪያው baking soda ን በመጠቀም ነው። ጥርሳችሁን ቢጫ እየሆነ ካስቸገራችሁ ትንሽ baking soda ንጹህ ጨርቅ ላይ ወይም ደግሞ የተፈጥሯዊ ብሩሽ ላይ በመጨመር ውሃን በመጠቀም ወደ ውጪ መትፋት። አስተውሉ፣ መጠቀም ያለባችሁ baking powder ሳይሆን ንጹህ baking soda ነው። የሁለቱ ልዩነት ደግሞ ይህንን ይመስላል። ሁለተኛ ደግሞ ጥርሳችሁን የሚያማችሁና መድኃኒት ከወሰዳችሁም በኋላ ህመሙ የሚቀጥልባችሁ ሰዎች ይህንን ተጠቀሙ። ውሃ ውስጥ ቅርንፉድ አድርጋችሁ በማፍላት በእርሱም ውሃ ጥርሳችሁን መጉመጥመጥ። በተደጋጋሚም ይህንን በማድረግ ጥርሳችሁን መጠበቅ ትችላላችሁ። ሌላ ደግሞ የጥርስ መቦርቦር ለሚያጋጥማችሁ ሰዎች apple cider vinegar ን ከሱፐር ማርኬት በመግዛት ከገዛችሁም በኋላ በጣም ያልሞቀ ወይም ደግሞ በጣም ያልቀዘቀዘ ውሃ ላይ በማድረግ መጉመጥመጥ። አፋችሁ ውስጥ ደግሞ ቁስለት የሚያጋጥማችሁ ሰዎች 2 የሻይ ማንኪያ ጨው በአንድ ብርጭቆ በጣም ያልቀዘቀዘ ወይም ደግሞ በጣም ያልፈላ ውሃ ውስጥ በመጨመር በማማሰል ከዛም በተደጋጋሚ ቁስሉ እስኪለቅ ድረስ አፋችሁን መጉመጥመጥ። ለብዙ ሺህ ዓመታትም የሰው ልጅ የፕላስቲክ የጥርስ ብሩሽና toothpaste ከመምጣቱ በፊት ጤናማውንና የተፈጥሮውን መንገድ ነው ሲጠቀም የነበረው።